የፊንላንድና ስዊድን መንግስታት የሰሜን ጦር ቃል ኪዳን ድርጅት ወይም ኔቶን የሚቀላቀሉበት ጊዜው እንዲፋጠንላቸው ተደጋጋሚ ጥያቄ ማቅረባቸው ተነግሯል። የሩሲያ መንግስት በበኩሉ የሰሜን ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ጋር ወደ ጦርነት መግባቱን እወቁት ሲል በከፍተኛ ደረጃ ምዕራባውያኑን አስጠንቅቋል። በሌላ ዜና ደግሞ የሩሲያ ጦር ምዕራባውያኑ ለዩክሬን የላኩትን የጦር መሳሪያ መያዙን ገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። 79 ቀናት አሊያም 2 ወር ከ19 ቀናት በእሳት ማዕበል ዋና ያለፈችው ሀገር ዩክሬን ዛሬም የጥይቱ በረዶ ከሰማይ ከምድር እየተጋጨባት በሕይወት መስዋዕትነት ጸንታ መቆሟ ይነገራል። የሩሲያ ጦር በበኩሉ ለዩክሬን ጽናትና የጀርባ አጥንት የሆኗት በአሜሪካ ፊት አውራሪነት የተሰባሰቡት የምዕራባውያኑ መንግስታት ናቸው ሲል ከመልሶ ማዕቀብ እስከ ምዕራባውያኑን የጦር መሳሪያ ማከማቻ ስፍራ ማጋየት የደረሰ እርምጃና ከዚያም አልፎ በኒውክለር ጦር መሳሪያ ለመምታት በጥፍሩ መቆሙን ማሳየቱ አይዘነጋም። የብሪታንያ የመከላከያ ሚኒስቴር ትናንት ባወጣው መግለጫው የዩክሬን ጦር የሞት ሽረት ትግል እያደረገ በስተሰሜን በኩል በሩሲያ ኃይሎች ተይዞበት የነበረውን የዩክሬኗን ሁለተኛ ከተማ ካርኪቭንና ሌሎች በርካታ መንደሮችን ከሩሲያ እጅ መልሶ መቀማቱን አስታውቋል። የዩክሬን ባለስልጣናት በበኩላቸው የሩሲያ ጦር ለሳምንታት በቦምብ ሲደበድባት በነበረችው የማሪዮፖል የወደብ ከተማ እጅግ ወሳኝና የመጨረሻ የተባለለት ውጊያ ለማድረግ መሰናዳታቸውን ገልጠዋል። የማሪዮፖል ከተማ ከንቲባ የከተማዋን ወቅታዊ ገጽታ ሲገልጡት የመካከለኛው ዘመን የፍርስራሽ ክምር ትመስላለች ነው ያሉት። በሩሲያና በዩክሬን መካከል ጦርነቱ ከተጀመረበት ከየካቲት 24 2022 የአውሮፓውያኑ ሐሙስ ቀን ጀምሮ ከሩሲያና ከቤላሩስ ድንበር 788 የክሩይዝና የባለስቲክ ሚሳይሎች ተተኩሶብናል ሲሉ የዩክሬን ባለስልጣናት በሽንፈት ሳይሆን በምሬትና እልህ ስሜት እንባቸውን ይረጫሉ። የምስራቅ አውሮፓ የባልካን ቀጠናዎቹ ሩሲያና ዩክሬን በእሳት አለንጋ መተጋተጋቸውን ተከትሎ በድፍን ዓለም የከፋ የረሃብ አደጋ ማስከተሉን በሚሊዮን የሚቆጠሩ የበርካታ ሀገራት ህዝቦች ከዩክሬን ስንዴ ሸምተው ላንቃቸውን የሚያነሱት ሁሉ የረሃቡ ነገር ጸንቶባቸዋል ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ትናንት አስታውቀዋል። ከሩሲያ ከርሰ ምድር ሳይነጥፍ የሚመነጨውን የተፈጥሮ ጋዝ መስመር በዩክሬን በኩል ተላልፎ ለበርካታ የአውሮፓ ሀገራት የሚያደርሰውን ግዙፉን የስክራኖቭካን የቧንቧ መስመር የዩክሬን ኃይሎች በማቋረጣቸው የተነሳ ከሩብ በታች ሆኗል የሚደርሰው ነዳጅ። በሩሲያ የተፈጥሮ የጋዝ አቅርቦት መቋረጥ እጣቸው ዱብ ያለባቸው ሀገራት በዋናነት ፖላንድና ሃንጋሪ፣ ጀርመንና ጃፓን ምላሳቸው ያለመሸነፋቸውን ቢናገርም ውስጣቸው ግን መዳከሙና ከህዝባቸውም የበረታ ተቃውሞ እንደገነፈለባቸው ይነገራል። ጃፓን ከአውሮፓ ህብረት ጋር በአንድነት አብራ ሩሲያን በማዕቀብ አለንጋ ቀጣታለሁ ስትል እየፎከረች ነው። ጀርመን ደግሞ የቤቴን ገበና የማውቀው እኔ ነኝና ከሩሲያ ጋር አልማረርም አልካረርም ወደሚል ውሳኔ ማጋደሏ ገዝፎ ይነገራል። ይህ ምስራቅ አውሮፓ ወይም ባልካን ቀጠናዎቹ ፊንላንድና ዩክሬን የሩሲያ ግንባር ቢሉ ክንዷ ያለመታጠፉ ክፉኛ አስፈርቷቸው የኔቶን አባልነት የመታወቂያ ካርድ ለመውሰድ በድርጅቱ በራፍ ላይ ሰልፍና ተራ መያዛቸው ተነግሯል። ይህ ሁለቱ ሀገራት ባለስልጣናት በሐሳብና በጭንቀት ምቹ መኝታቸው ሁሉ አላስተኛ እንዳላቸው ይነገራል። እናም የሰሜን ጦር ቃል ኪዳን ድርጅት አባልነታቸውን ቶሎ በማህተም ያጸድቅላቸው ዘንድ እያወተወቱ ነው። የፊንላንዱ ፕሬዚደንት ሳውሊ ኒኒስቶ ፊንላንድ ኔቶ ስለመቀላቀሏ የሚያበስረውን አረንጓዴ ምልክት በቅርቡ ያያሉ ተብሎ ይጠበቃል። እንዲሁም ገዢው የስዊድን የሶሻል ዴሞክራት ፓርቲው በጉዳዩ ዙሪያ ጥልቅ ውይይት ይደረግበት ዘንድ የሀገሪቱን ፓርላማ አባላት ጥሪ ማቅረቡ ታውቋል። በሩሲያ ከባድ ጦርነት እንዳትሆን ሆና ብዙ አካሏ የወደመውን ዩክሬንን መልሶ ለመገንባት የአውሮፓ ልማት ባንክ ፕሬዚደንት በበኩላቸው ባንኩ የበርካታ ትሪሊየን ዩሮ ድጋፍ ለማድረግ መሰናዳቱን አስታውቀዋል። በዚሁ በምዕራባውያኑ ለዩክሬን የድጋፍ ርብርብ የተነሳ ቁጣው የነደደው የሩሲያ መንግስት በበኩሉ የኔቶ ጦር ከሩሲያ ጦር ጋር ለመዋጋት ጦሩን መሳሉን ደርሼበታለሁና ምዕራባውያኑን አያርገኝ ሲል ለከፋ የበቀል ምላሽ መሰናዳቱን ገልጧል። አረ እንዲያውም የሩሲያ ጦር 34 የዩክሬን ወታደራዊ ማዘዣዎቹን ክፉኛ ማውደሙንም አስታውቋል። የሩሲያ ጦር የዶንባስን አካባቢ ሲደበድብ 13 የዩክሬንን የሰው አልባ የጦር አውሮፕላኖች መትቶ መጣሉንም ገልጧል። የሩሲያ ጦር ቃል አቀባይ ሜጀር ጀነራል ኢጎር ኮናሼንኮቭ በሰጡት መግለጫ ሩሲያ ያስወነጨፈቻቸው ከባድ የሚሳይል አረሮች 4 የዩክሬን የጦር እዞችን፣ 34 የጦር ማከማቻ ቦታዎችን አመድ ማድረጉን ገልጠዋል። ከዚያም ውጪ አሉ ኮናሼንኮቭ የሩሲያ የጦር አውሮፕላኖች የዩክሬንን S-300 የሚሳይል መከላከያዎች አውድመዋል ነው ያሉት። ኮናሼንኮቭ በማጠቃለያቸውም ባለፉት 24 ሰዓታት ብቻ እንኳን የሩሲያ ጦር 13 የሰው አልባ የጦር አውሮፕላኖችን መትቶ መጣሉን አስታውቀዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ይሄ አሜሪካና አጋሮቿ በነጋ በጠባው የጦር መሳሪያ ድጋፍ እያሉ የሚያዋጡት ነገር አትጠራጠሩ፣ ቀጥታ ከሩሲያ ጋር ወደ ጦርነት ማጋባቱ አይቀሬ ነው ሲሉ አስጠንቅቀዋል። የቀድሞው የሩሲያ ፕሬዚደንት አሁን የሩሲያ የጸጥታ ምክር ቤት ሊቀመንበር ናቸው። ታዲያ እርሳቸው ትናንት መግለጫ ሲሰጡ የዚህ መሰሉ ቂም ያረገዘና ደም ያቆረዘዘ ፍጭት በሩሲያና በኔቶ መካከል የጦርነቷ የመጀመሪያዋ ክብሪት ከተጫረች ከዚያች ቅጽበት ጀምሮ ጦርነቱ ያለምንም ጥያቄ የኒኩለር ጦርነት ይሆናል ሲሉ አስጠንቅቀዋል። ሩሲያ ባለፈው የካቲት 24 2022 የአውሮፓውያኑ በዩክሬን የጀመረችው ጦርነት በብዙ ሺህ የሚቆጠር የሰው ሕይወት ከሁለቱም ሀገራት መቅጠፉ ሲነገር፣ አሁን ደግሞ ከአሜሪካ ጋር ከአውሮፓውያኑ 1962 ወዲህ እጅግ የከፋና አውዳሚ ጦርነት ለማድረግ የእባቡን ጭራ ይዘው ግራ ቀኝ እየረገጡ ነው። ያኔ እንደ አውሮፓውያኑ አቆጣጠር በ1962 ሩሲያና አሜሪካ በከፋ ጦርነት የወደቁት በኪዩባ ሚሳይል መዘዝ መሆኑ አይዘነጋም። የሩሲያው የጸጥታ ምክር ቤት ሊቀመንበር ሜድቬዴቭ አሉ የእልህና ቁጣ ሳግ በተናነቀው ጠንካራ መግለጫቸው ጥርሳቸውን ንክስ ልቅቅ እያደረጉ ምዕራባውያኑ መንግስታት የዩክሬንን መጋዘኖች በጦር መሳሪያ በጥይትና በቦምብ ሲሞሉ ስናጋይባቸው በቢሊዮን የሚቆጠር ረብጣ ዶላራቸውን እየመዠረጡ መስጠታቸውና በእኛ ላይ በአንድነት መነሳታቸው በድንበራችን አቅራቢያ ተከማችተው ማሰፍሰፋቸው በሩሲያ ላይ የታወጀ ግልጥ ጦርነት ነው ሲሉ የበቀል ጅራፍ እጀታቸውን አሳይተዋል። ሜድቬዴቭ ቆመው መግለጫ የሚሰጡበትን የመነጋገሪያ ትሮኖስ ሁለት ሶስት ጊዜ በተጨበጠ እጃቸው እየነረቱ የኒውክለር ጦርነት መክፈት ለሕያውያን ፍጥረታት ሁሉ ጠንቅ ነው ብለዋል። በዓለም ላይ ባለግዙፍ የኒውክለር ጦር መሳሪያ ባለቤቶቹ አሜሪካና ሩሲያ መሆናቸው ሲነገር ሩሲያ 6257 የኒውክለር ጦር መሳሪያ አላት። አሜሪካም ብትሆን 6065 የኒውክለር ጦር መሳሪያ አላት። ታዲያ ሁለቱ ልዕለ ኃያላን መንግስታት ወደዚያ መርዘኛና መዘዘኛ የኒውክለር ጦርነት በቀጥታ የሚገቡ ከሆነ ይህቺ ጭልጭል የሚል ልምላሜና ሰላም የቀራት ዓለም በቅጽበት እፍታ እንዳጠፉት የሻማ ብርሃን ጨለማ ብቻ ሳትሆን የእሳት ባህርም ያጠልቃታል። የሩሲያ ጦር ትናንት በዩክሬኗ የክራስኒ ሊማን ከተማ ተራግፎ የተከመረ ግዙፍ መጠን ያለው የምዕራባውያኑን ጦር መሳሪያ መያዙን አስታውቋል። ዕለታዊው የሩሲያ ጋዜጣ ባሰፈረው ዜናው የሩሲያ ጦር ከያዘው የምዕራባውያኑ የጦር መሳሪያ መካከል የሚላንና የኒላው ጸረ ታንክ መሳሪያና የጸረ አውሮፕላን አጥፊ መሳሪያ መኖሩን ገልጧል። የሰው ልጅ ተምሮም ተመራምሮም አድጎ አሳድጊያታለሁ ወዲህም አሳድጋኛለች እያለ የሚያወራላትን ዓለም ለማጥፋት ያዙ ይልቀቁኝ ሲል ይታያል። ይሄ ደግሞ ሌላም ሳይሆን ሞኝ ራቱ ሲያር ይስቃልን አድርጎታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሪውተርስን፣ ዶቼቬለን፣ አልጀዚራና ሲኤንኤንን ተጠቅመናል።